ኤታማዦሩ የተናገሩት እልም ያለ ፖለቲካ ሆኖ እንዳገኘሁትና እርሳቸውም ፖለቲከኛ እንደሆኑ ተገንዝቤያለሁ። ከእርሳቸው ውጭም ሌሎች ፖለቲከኛ የጦር መሪዎች እንዳሉና ከፍተኛ የጦር መሪዎች ፖለቲከኛ መሆናቸው ያለውን እንደምታ በመረጃና በማስረጃ ለማቅረብ እሞክራለሁ። ሰላም የአብሪ ሚዲያ ታዳሚዎቻችን፣ ሰላማችሁ በያላችሁበት ይብዛላችሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለሁሉም በሁሉም ስፍራ። አብሪ ሚዲያ በሀገራችን ሰላም እንዲሰፍን፣ በኢትዮጵያውያን ዜጎች መካከል አንድነትና ፍቅር እንዲጎለብት፣ ሀገራችን በኢኮኖሚ እንድታድግና ሕዝቡ ከድህነት እንዲላቀቅ የበኩሉን አስተዋጽኦ ማበርከትን ዓላማው አድርጎ መስራትን በ editorial ፖሊሲው ቀርጾ የገባ አዲስ ሚዲያ በመሆኑ subscribe፣ share በማድረግ እንድታጎለብቱት፣ ቻናሉ አድጎ የቆመለትን ዓላማ ያሳካ ዘንድ ከጎኑ ቆማችሁ እንድትደግፉት በአክብሮት እየጠየቅን የዛሬውን ፕሮግራማችንን ወደ ማቅረብ እንገባለን። የዛሬው ዝግጅታችን የኢፌድሪ ጦር ኃይሎች ጠቅላይ ኤታ ማዦር ሹም ሰሞኑን ያስተላለፉትን መልእክት እና መልእክቱን ተከትሎ በተለያዩ አቅጣጫዎች የሚሰጡ አስተያየቶችን የምንቃኝበት ይሆናል። የኢታማዦሩ መልእክት ፖለቲካ ነው፣ የለም ወታደራዊ ነው በሚል በሁለት ጎራ በተከፈሉ ኃይሎች ትችት ሲቀርብበት ሰንብቷል። በእኔ እይታ ኤታማዦሩ የተናገሩት እልም ያለ ፖለቲካ ሆኖ እንዳገኘሁትና እርሳቸውም ፖለቲከኛ እንደሆኑ ተገንዝቤያለሁ። ከእርሳቸው ውጭም ሌሎች ፖለቲከኛ የጦር መሪዎች እንዳሉና ከፍተኛ የጦር መሪዎች ፖለቲከኛ መሆናቸው ያለውን እንደምታ በመረጃና በማስረጃ ለማቅረብ እሞክራለሁ። ተከታተሉኝ። ጠቅላይ ኤታማዦሩ ሰሞኑን በአንድ ወታደራዊ ክብረ በዓል ላይ ባደረጉት ንግግር አገሪቱ ውስጥ መንግስትን በኃይል ለመጣል የሚንቀሳቀሱ አማጽያንና የሰላም ስምምነቶችን በማደፍረስ ላይ ያሉ ኃይሎችን የአመፅንና የብጥብጥን መንገድ ትተው ወደ ሰላም እንዲመጡ መልእክት አስተላልፈዋል። ኤታማዦሩ በአመፅና በሁከት ተግባር ላይ የተሰማሩ ኃይሎችን በስም እየጠሩ የጦርነትን መንገድ ትተው ወደ ሰላም እንዲመጡ ያሳሰቡበት መልእክታቸው ዋነኛ ጭብጥ በሞከራችሁት በኃይል ፍላጎትን በማሳካት ወይም ወደ ስልጣን በመምጣት መንገድ አልቻላችሁም፣ አልተሳካላችሁም፣ አሸንፋናችኋል። ስለሆነም ራሳችሁን ለከንቱ መስዋዕትነት፣ ህዝቡን ለሰላም እጦት ከምትዳርጉ ወደ ሰላማዊ ህይወት ተመለሱ፣ ኑ እንቀበላችኋለን፣ እንንከባከባችኋለን የሚል ነው። ይህ ኤታማዦሩ በወታደርነታቸው ያስተላለፉት ወታደራዊ መልእክት ነው። ማርሻሉ አክለውም ማንኛውም ጥያቄ ያለኝ የሚል ኃይል ጥያቄውን በሰላማዊና ህገ መንግስታዊ መንገድ ያቀርብ። የመገንጠል ጥያቄ አለኝ የምትሉት የ TPLF ኃይሎችን ብትሆኑ ጥያቄያችሁን በህገ መንግስቱ መሰረት አቅርቡ ብለው መክረዋል። ይህም መልእክታቸውን ነው አንዳንድ በተቃውሞ ጎራ የተሰለፉ የማህበራዊ ሚዲያ ሰዎች አቧራ ያስነሱበት። ኤታማዦሩ ፖለቲካ አወሩ፣ እንዴት ፖለቲከኛ ይሆናሉ? የመከላከያ ሰራዊት መሪ ሆነው እንዴት ፖለቲካ ውስጥ ይገባሉ? ብለው እየተቀባበሉ የተጯጯሁበት ይህንን መልእክታቸውን ነው። ሌሎች ደግሞ በተቃራኒ ጎራ የቆሙ ኃይሎች የለም የለም፣ ይህ መልእክት ፖለቲካ አይደለም፣ ማርሻሉ ወታደር ናቸው፣ ወታደር ከመሆናቸው የተነሳ መልእክታቸው ፖለቲካ ሊመስልባቸው ችሏል ሲሉ ተደምጠዋል። እውን መልእክቱ ፖለቲካዊ ነው ወይስ ወታደራዊ? እሱማ ፖለቲካዊ ነው። ለመሆኑ ፖለቲካዊ ያልሆነ ወታደራዊ መልእክት አለ? የጦር አዛዦች የሚመሩት ጦርነት እኮ የፖለቲካ ዓላማ ማስፈጸሚያ መሆኑን መዘንጋት የለብንም። ህገ መንግስታዊ ስርዓቱ ይከበር፣ ሀገረ መንግስቱ ይጠበቅ፣ የህግ የበላይነት ይስፈን፣ በሀገር ሉዓላዊነትና በብሔር ጥቅም አንደራደርም፣ ለሀገራችን ሰላም በጽናት እንቆማለን የሚሉት የሰራዊቱ አቋሞች ወይም ሊያስከብራቸው የሚንቀሳቀስላቸው ነጥቦች በሙሉ እኮ ፖለቲካዊ ናቸው። ፊልድ ማርሻሉ ከዚህ በፊትም በተደጋጋሚ ጠንከር ያሉ የፖለቲካ መልእክቶችን ሲያስተላልፉ ነበሩ። ከእነሱ ውስጥ ለመጥቀስ የሀገራችን ዋነኛ ችግርና ሰራዊታችንን ስምሪት እንዲበዛበት ከቆመለት የውጭ ጠላትን በመከላከል የሀገርን ሉዓላዊነት የማስከበር ተልዕኮ በተጨማሪ ከሀገር ውስጥ የሰላም አደፍራሾች ጋር እንዲፋለም የሆነው በፖለቲከኞቻችን የተሳሳተ የፖለቲካ ባህል ብልሽት ምክንያት ነው። ፖለቲከኞቻችን ስልጣንን በኃይል ለመያዝ ስለሚፈልጉ ታጣቂዎችን ያደራጃሉ። ይሄ ትክክል አይደለም። አሁን ባለው የኢትዮጵያ ተጨባጭ ሁኔታ ስልጣን በኃይል የሚያዝበት መንገድ ዝግ ስለሆነ ህገ መንግስቱ ላይ በተቀመጠው መሰረት ዓላማችሁን አስተዋውቃችሁ በዲሞክራሲያዊ መንገድ በምርጫ ተወዳድራችሁ ስልጣን ያዙ ብለው መልእክት ያስተላለፉበት ወቅት አለ። ይህ የፖለቲካ መልእክት ሲሆን የሰውየውንም በሳል ፖለቲከኝነት የሚያሳይ ነው። እንደኔ አተያይ የሰራዊት አዛዦችና ሰራዊቱ በአጠቃላይም ከፖለቲካ ጋር ግንኙነት የለውም ወይም ፖለቲካ የደረሰበት አይደርስም የሚል ሕግ እኮ የለም። ያለው professional ሰራዊት ከፖለቲካ ፓርቲ ወገንተኝነት ገለልተኛ በሆነ መንገድ ተልእኮውን ይወጣል የሚል መርሆ ወይም ደንብ መሆኑን ልብ ማለት ያሻናል። በዓለም ላይ በርካታ ወታደራዊ መሪዎች ወይም የጦር አዛዦች የፖለቲካ መሪዎች ሆነው ሰርተዋል። እነዚህ አዛዦች ውስጣቸው የፖለቲካ አስተሳሰብና ብቃት ሳይኖር በቅጽበት የሀገር መሪ ሊሆኑ አይችሉም። የሚመዘኑት በፖለቲካ እውቀታቸውና አመለካከታቸው ብቃታቸው ነው። ወታደራዊ መሪዎች ፖለቲካ እውቀትና አቋም የሌላቸው አስመስሎ የመመልከት እጅግ የተሳሳተ ግንዛቤ ያለ ይመስለኛል። ወታደራዊ መሪዎች የውትድርና አመራርን ብቻ ሳይሆን የሀገርንና የዓለም አቀፍን ቀጠናዊ ውስብስብ ፖለቲካዊና የኢኮኖሚ ሁኔታ በጥልቀት የሚያውቁ፣ የሚመረምሩና ከወታደራዊ አመራራቸው ወይም ስራቸው ጋር አገናዝበው ሰራዊታቸውን የሚመሩ መሆናቸውን በሚገባ ግንዛቤ የተያዘበትም አይመስለኝም። እንደውም በታሪክ እውቅ ወታደራዊ መሪዎች የሀገር መሪዎች ወይም ፖለቲከኞች ሆነው ሀገር የመሩበትን ሁኔታ ማየት ይቻላል እና በተለያዩ ሀገሮች ወታደራዊ መሪዎች ወይም አዛዦች በሌላ ጊዜ የፖለቲካ መሪ ወይም ከወታደራዊ አመራራቸው በፊት ደግሞ የፖለቲካ መሪ ሆነው ቆይተው አስፈላጊ በሆነበት ጊዜ ሰራዊት እንዲያዙና እንዲመሩ የተደረገባቸው ወቅቶች አሉ። Many prominent country leaders throughout history have transitioned from military leaders roles to political power የሚል በወታደራዊ እንትኖች ላይ ተጽፎ የሰፈረ መረጃ አለ። እንግዲህ ከዚህ ተነስተን ስንመለከት አንዳንድ በምሳሌ የምንወስዳቸው ሀገራት ወይም የሀገራቱ ወታደራዊና ፖለቲካ መሪዎችን መመልከት ይቻላል። የአሜሪካ መስራች አባት የሚባለውና የሀገሪቱ የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን ኮሎኔል የነበረ፣ በኋላም በአሜሪካ አብዮታዊ ጦርነት ወቅት የ Continental Army አዛዥ የነበረና አገሪቱንም የመጀመሪያው ፕሬዝዳንት ሆኖ የመራ እንደሆነ አለምነህ መኮንን የተባሉ የወታደራዊ ተንታኝ ከጻፉት ጽሑፍ ላይ ተመልክቻለሁ። በእኛ ዘመን በአሜሪካና በኢራቅ መካከል የተካሄደውን ጦርነት የመራው አሜሪካዊ ባለአምስት ኮከብ ጀነራል ኮሊን ፖል ጦርነቱ እንዳለቀ የአሜሪካ የውጭ ጉዳይ ሚኒስትር ሆኖ መሾሙም አይዘነጋም። ከዚህም ውጭ እዚህ በቅርብ የግብፅን መንግስት የሚመሩት አልሲሲ ወታደር መሆናቸውን ያው ሁላችንም የምናውቀው ነው። እኚህ ሰው ሁለት የምርጫ ዘመን ሀገራቸውን የመሩትና እስካሁንም እየመሩ ያሉት የፖለቲካ እውቀታቸው በቀጥታ ወደ ስልጣን ሲመጡ የመጣ ሳይሆን አስቀድሞ ያዳበሩትና በዚህም ተመርተው ለስልጣን የበቁበትን መሆኑን ልብ ማለት በእጅጉ ያስፈልጋል። እና በአጠቃላይ ይህንን ስንመለከተው የፖለቲከኞቻችን ሕጉ በትክክል ካለመገንዘብ፣ አንዳንድ ጊዜም ይሄንን አዛብቶ በመተርጎም የመጣ ችግር እንጂ ወታደር ከፖለቲካ ውጪ ነው የሚለው አባባል በግልጽ ትርጉሙ ወገንተኝነት የሚለውን ቃል አብረን ጨምረን ስንመለከተው ሙሉ እንደሚሆን ማሰብ ያስፈልጋል። የሀገራችንን ፖለቲካ ከሚያወሳስቡትና ግጭቶች እንዳይቆሙ ከሚያደርጉት ነገሮች ውስጥ መልእክቶችን ከአውዳቸው ውጪ ለመተርጎምና ዋነኛ ጭብጣቸውን በማሳት ለሰላም ተብለው የተላለፉትን ሀሳቦች የታለመላቸውን ግብ ስተው ቃላት እየቆረጡ የተለያየ ትርጉም እየሰጡ የሚሰሩ ኃላፊነት የጎደላቸው ኃይሎች መኖራቸው ነው። ሰላማችንን እያደፈረሰ ወይም የተፈለገው የሰላም ውጤት እንዳይመጣ እያደረገ ሀገራችንን የሚያበጣብጠው ይህ መንገድ ነው። ይልቅ ጠቅላይ ኤታማዦሩ እንዳሳሰቡት ጠበንጃ ያነሳችሁ ኃይሎች ሁሉ በእጅጉ እየተጠናከረ የመጣውን የኢትዮጵያን መከላከያ ኃይል እንደማታሸንፉ ታውቃችሁ የሰላምን መንገድ ተከተሉ። ህገ መንግስቱን መሰረት አድርጋችሁ አለን የምትሉትን ጥያቄ በሰላማዊ መንገድ አቅርቡ። ወጣቱን ላልተገባ መስዋዕትነት ከመዳረግ፣ ህዝቡን እረፍት ከመንሳትና በሰላም እጦትና እንዲሰቃይ ከማድረግ ተቆጠቡ። ወታደራዊ መሪዎች ወይም ወታደሮች ከፖለቲካ ድርጅት ወገንተኝነት ነፃ ሆነው ገዢውን ፓርቲ ጭምር በፖለቲካ ወገንተኝነት ወይም የፖለቲካ አቋሙን መሰረት አድርገው የሚያገለግሉ ሳይሆኑ የኢትዮጵያ ዘመን ተሻጋሪ ወታደሮች ሆነው በህዝብ የተመረጠ ፓርቲን ሁሉ እንዲያገለግሉ ሆነው የተቀረጹና ይህ መተዳደሪያቸውም በህገ ደንቡና በሰራዊት መተዳደሪያ ላይ እና በተለያዩ የሰራዊት የውስጥ ደንቦች ላይ በግልጽ ሰፍሮ ሰራዊቱን በዚህ የሚንቀሳቀስ ነው። ስለዚህ አሁንም ደግመን የምንለው አገሪቱ ውስጥ በግጭት፣ በመጥመቅ የምትሳተፉ፣ በተለያየ ቦታ ላይ ነፍጥ አንስታችሁ በተበታተነ መንገድም ቢሆን እየተዋጋችሁ የምትገኙ፣ ህገ መንግስቱን መሰረት አድርጋችሁ አለን የምትሉትን ጥያቄ በሰላማዊ መንገድ አቅርቡ። ወጣቱን ላልተገባ መስዋዕትነት ከመዳረግ፣ ህዝቡን እረፍት ከመንሳትና በሰላም እጦት እንዲሰቃይ ከማድረግ ተቆጠቡ። የአብሪ ሚዲያ መልእክት ነው። ሰላም።